እያንዳንዷ ቀን የጦርነት ጊዜ ነበረች። እያንዳንዷ ቀን ለቤተ ክርስቲያን የፈተና ቀን ነበረች።
በርካታ መጽሐፍት ተቃጠሉ፣ በርካታ ሊቃውንት ሞቱ። በቃልም በመጽሐፍም የነበረው ማስረጃ ጠፋ።
የምታስብበት፣ የምትናገርበት፣ ውበቷ ደምግባቷ የሚገለጽበት ነፍስ አላት ሀገር።
ታሪክ ራሱ ቦታውን ስቶ የሚገኘው ዛሬ ነው በግራኝ አህመድ ወረራ ምክንያት።
ይጠፉ ነበረ፣ ይዘረፉ ነበረ፣ ይቃጠሉ ነበረ እና እነዚህን ማሰብ ይቻላል።
አህመድ ግራኝ የኢትዮጵያን ነፍስም አጥፍቷል። ነፍሷ ገዳማት ናቸው።
ያልተገባ ፍረጃ በመስጠት፣ ባልተገባ መንገድ በመቃኘት።
በቱርክ ግስጋሴ ውስጥ የዚህ የኦቶማን ቱርኮች መስፋፋት ጋር ጀምሮ ያንን አካባቢ የመያዝ ትልቅ ህልም አለ እና ኢትዮጵያንም በዛ በስራቸው የማንበርከክ ምኞት ነበር።
ሰላም ጤና ይስጥልኝ ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ዘወትር ቅዳሜ በዚህን ሰዓት እየተዘጋጀ የሚቀርብላችሁ የሕግና ዕቅበተ እምነት አገልግሎት ማስተባበሪያ መርሃ ግብራችን ነው። ዛሬም እንደተለመደው በሁለት ርዕሰ ጉዳዮች ላይ ተዘጋጅቶ የቀረበውን ሳምንታዊ መርሃ ግብራችን ይዘንላችሁ ቀርበናል። ወደ መርሃ ግብራችን ከመሄዳችን በፊት አንድ ዝማሬ አድምጠን እንመለስ። ስለ ዝማሬው የአምላካችን የልዑል እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ለዘመረ አንደበት ሁሉ እግዚአብሔር አምላክ ዝማሬ ዳዊትን ዝማሬ መላእክትን ያሰማልን። በዛሬው መርሃ ግብራችን የመጀመሪያው መርሃ ግብራችን የሚሆነው ሀገራችን ኢትዮጵያ እንዲሁም ቅድስት ቤተ ክርስቲያን ከስድስተኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን የተጓዘችበት ጉዞ ምን ይመስል ነበረ የሚልና እንዲሁም የቤተ ክርስቲያን ስደትና መከራዋ ምን ይመስል ነበረ በሚል የተዘጋጀውን የመጀመሪያውን ክፍል ይዘን ቀርበናል። ተከታትለን እንመለስ።
የተከበራችሁ የዕቅበተ እምነት መርሃ ግብር ተከታታዮቻችን በእግዚአብሔር ሰላም እንደምን ዋላችሁ፣ እንደምንሰነበታችሁ። እንደሚታወቀው በዚህ መርሃ ግብራችን ላይ ስለ ታሪክ እንዴት ይጻፋል፣ ታሪክ እንዴት ይጠናል፣ ታሪክ እንዴት ይያዛል፣ ታሪክ እንዴት ይመዘገባል፣ ታሪክ እንዴት ተዘግቦ ይቀመጣል፣ ታሪክ እንዴት ይተነተናል የሚል መርሃ ግብር ከዚህ በፊት ማቅረባችን ይታወቃል። በዛሬው መርሃ ግብራችን ደግሞ ሀገራችን ኢትዮጵያ እንዲሁም በተለይ ደግሞ ቅድስት ቤተ ክርስቲያን ከስድስተኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን የተጓዘችበት ጉዞ ምን ይመስል ነበረ? የቤተ ክርስቲያን ስደት መከራዋ ምን ይመስል ነበረ? ታሪካዊ ነባራዊ ሁኔታ ምን ይመስል ነበረ? እና የመሳሰሉትን ጥያቄዎች ለመመለስና ሰፋ ያለ ማብራሪያ ለማግኘት የተከበሩ ሊቃውንትና መምህራንን እዚህ ጋብዘናል። መጀመሪያ እነዚህ መምህራን ራሳቸውን ያስተዋውቁንና ወደ ጥያቄዎቻችን እንሄዳለን። አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። መልካም መርሃ ግብር። እሺ እንግዶቻችን እንኳን ደህና መጣችሁ። በመቀጠል እንግዲህ በመጀመሪያ ራሳችሁን ታስተዋውቁንና ወደ ጥያቄዎቻችን እንሄዳለን።
መርጌታ ባህረ ጥበብ በማህበረ ቅዱሳን ጥናትና ምርምር የኢንሳይክሎፔዲያ ምክትል ኃላፊ።
እሺ፣ መምህር ግርማ ባቱ እባላለሁ። በቅድስት ሥላሴ ዩኒቨርሲቲ የኢትዮጵያ ቤተ ክርስቲያን ታሪክና የነገረ መለኮት መምህር ነኝ።
በኩረ ትጉሃን ጥበቡ በለጠ እባላለሁ። የአሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ ነኝ።
እሺ ክቡራን እንግዶቻችን ጥሪያችንን አክብራችሁ ሰፋ ያለ ማብራሪያ በተለይ በዚህ በታሪክ ዙሪያ ላይ ልትሰጡን እዚህ ስለተገኛችሁ እናመሰግናለን። እንግዲህ እንደ ትውውቁ ቅደም ተከተል በመጀመሪያ ወደ መርጌታ እንሂድና ያው ጥያቄውን የጋራ እናደርገዋለን። የመጀመሪያው ጥያቄ የሚሆነው እንግዲህ ኢትዮጵያ ሀገራችን ረጅም የሆነ ታሪክ አላት። ጥንተ መሰረቷም የታወቀ ነው። በብዙ መጻሕፍት ላይ የተጻፈ፣ በብዙ ማስረጃዎች አስረግጠን መናገር የምንችለው ማሳየት የምንችለው ጥንታዊት ሀገር እንዳለችን ይታወቃል። እስቲ ስለ ሀገራችን ስለ ኢትዮጵያ የመጣችበት መንገድ አጠር አድርገው በየክፍለ ዘመኑ በተለይ ደግሞ ከክርስቶስ ልደት በኋላ የነበረው ክርስትና ብሉይ ወይም የብሉዩን ሕግና የኦሪቱን ሕግ ይዘን ኖረን ከዚያ የክርስቶስ መውለድ መውረድ መወለድ ከተሰበከ በኋላ ደግሞ እሱን ይዘን ስንነሳ በተለይ በሐዲስ ኪዳን የነበረው ታሪኳ ምን ይመስል ነበር? ከዚህ እንያዝና ከስድስተኛው ወደ 16ኛው እንሻገራለን።
ጥሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ኢትዮጵያ እንደ አንድ ሰው ትመስለኛለች። እንደሚወድቅ እንደሚነሳ አይነት ሰው፣ በፈተና ውስጥ እንደሚያልፍ ግን ፈተናውን ድል አድርጎ እንደሚነሳ ሰው አይነት ትመስላለች። ኢትዮጵያን ስንመለከታት በሕገ ልቡና ዘመን ተክለ ጻድቅ መኩሪያ እንደነገሩ ወደ 52 ነገስታት ነግሰውባታል። ከዛ በኋላ በኦሪት ደግሞ ለአንድ 900 ዓመታት እስከ 1000 ዓመታት ባለው ደግሞ የኦሪት ሕግ ተሰርቶባታል። ስርዓተ ኦሪት ተፈጽሞባታል። በ34 ዓመተ ምህረት እንደምታውቁት ክርስትና ወደ ሀገራችን ገብቷል። እስከ 642 ድረስ የሐዲስ ኪዳን ነገስታት በአክሱም ነግሰዋል። በ642 ዮዲት ተነስታለች። ዮዲት ለ40 ዓመት ሰሜኑን ክፍል እስከ ሸዋ ድረስ እስከ መንዝ መታ እንዳለ አጥፍታለች። ከዛ በኋላ አንበሳ ውድም ተመልሶ ከ682 እስከ 900 ያለውን አመት እንደገና በአክሱም ዘመነ መንግስት እንደገና ነበር ሰሎሞናዊ ስርወ መንግስት ቀጥሏል። በ900 ዓመተ ምህረት እስከ 1270 ድረስ ደግሞ የዛጉዌ ስርወ መንግስት ቀጥሏል። ከ1272 እስከ 1520 ድረስ ደግሞ ማዕከላዊ የሚባለው ዘመን ነው። እሱ የኢትዮጵያ ከፍታ እንደገና ከአክሱም ባልተናነሰ ከፍ ብላ የታየችበት ዘመን ነበር። በ1520 እንደገና ሌላኛው ጥፋት ተከሰተ ማለት ነው። የግራኝ ጥፋት ተከሰተ። ከዛ በኋላ ኢትዮጵያ እንግዲህ እስካሁን ድረስ በዚሁ መከራ ውስጥ እንድታዘግም ትልቁን የአንበሳውን ድርሻ የከፈተ ግራኝ መሐመድ ነው። ከዛ በኋላ እንግዲህ እንደምናስታውሰው ኢትዮጵያ ከሶስት ርዕዮተ ዓለማትና ከሶስት ኃይላት ጋር ስትታገል ኖራለች እስካሁን ድረስ። አንደኛው ኃይል አይሁዳዊ ወይም Judaism የሚባለው ነው። እሱ በዮዲት ጉዲት ለ40 ዓመት ኢትዮጵያን አጥፍቷል። አሁን ደግሞ እንደገና በአዲስ እያንሰራራ ያለበት ሁኔታ አለ። ሁለተኛው ግን ኦቶማን ቱርክ የሚመራው Arabization ነው። ረጅሙን ዘመን እስካሁን ድረስ እየታገላት ያለው። ሶስተኛው ይሄ ቫቲካን መር የሆነው Jesus Society የሚባለው ክፍል ነው። እሱም እስካሁን ድረስ ቀጥሏል። ስለዚህ ኢትዮጵያ በእነዚህ ኃይላት ሃይማኖትን ከፊታ ሸፍነው ከኋላ ግን ትልቅ empire ለመመስረት የሚታገሉ ኃይላት ጋር ስትታገል እስካሁን ኖራለች። እንደው ጠቅላላ ሲደረግ እንዲህ ይመስላል።
መልካም። እዚህ ላይ የሚጨምር ሰው ካለ እስቲ በዘመናቱ።
መልካም። ብዙውን ነገር መሪጌታ አስቀምጠውታል። ግን እንዲሁ የታሪኩን ይዘት ጠቅለል ለማድረግ ያህል ወይም እንደው አንዳንድ ሀሳቦችን ለማከል ያህል ያስቀመጧቸው ተግዳሮቶች በግልጽነት ያሉ ቢሆንም ተቀጣጣይነታቸውና ከእያንዳንዳቸው ኩነቶች በታሪክ ካጋጠሙ መጥፎ ነገሮች ተከትሎ የሚመጣውም ነገር ትልቅ ቦታ ሊሰጠው የሚገባ ነው። ለምሳሌ ልክ እንዳነሱት መርጌታ ከግራኝ አህመድ ወረራ በመቀጠል ወይም በዛ መንስኤነት የሚሽነሪዎቹ መምጣት፣ የሚሽነሪዎቹ መምጣትም ብቻውን የሚታይ ሳይሆን በውስጥ ያሉ ግጭቶችን አራግቦ ወይም ወደ ባሰ ደረጃ አድርሶ አሁን ያለውን ወቅታዊ ሁኔታ በዘር፣ በተለያዩ አስተሳሰቦች፣ በድንበር፣ በወንዝ እንደዚህ የመጋጨት የመጣላት ዝንባሌዎችን ከዛ ጊዜ የተሰሩ ነገሮችን ጭምር አብሮ ያሳየናል ነው። እና ትልቁ ነገር የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእነዚህ ዘመናት ፈተናዎች ውስጥ ባልተቋረጠ ሁኔታ በፈተናዎች ውስጥ እያለፈች ያለ መሆኑና ያም ተያያዥነቱ አሁን ድረስ ያለ ቀደም ሲል የተነሳውም ከዚህ በፊት ያጠነጠንበት የታሪክ አጠናን ሂደቱ የመሳሰለው የሚለው ከዋናው አሁን ድረስ የሚመዘዘውን የጥፋት ታሪክ እንዴት እንደመጣ በምናየው መንገድ የዚህ የታሪክ አሰራርም አንድ አስተዋጽኦ አለው። ለምሳሌ ግራኝን ጥፋት፣ የዮዲት ጉዲትን ጥፋት፣ ከዛም በተገናኘ ውስጣዊ ግጭቶችን በውጫዊ ግፊቶች እንዲተባብሰው በሚያጋጥሙ ጊዜ የታሪክ ጸሐፊውም ቅኝት የተለየ ሚና ኖሮት በማባባስም እንደው እስካሁን አልተከሰተም አላጋጠመንም እንጂ በማርገብም ትልቅ ሚና አለው። አሁን ያልሆኑ ታሪኮችን በመጻፍም የደረሰውን ጥፋት ለማስታረቅ ባልሆነ ፍላጎት እንዲሁ ከግል ስሜት በመነጨ መልኩ ያልተገባ ፍረጃ በመስጠት ባልተገባ መንገድ በመቃኘት ታሪኮች ሲበላሹ በዛ የተለያዩ አጸፋዎች እንዲመጡ ያደርጋል። በዛ እንደገና የጥፋቱን ተቀጣጣይነት አሁንም እንዳይቆም መፍትሄ እንዳይገኝለት ያደርጋል ማለት ነውና ካስቀመጧቸው ዋና ዋናዎቹ በታሪክ ያጋጠሙ ተግዳሮቶች አብረው ደግሞ አሁን ድረስ እንዳያባሩ መፍትሄ እንዳይገኝላቸው ያደረጉ የታሪክ አጠናን አጻጻፍ ሂደቶችንም በተለይ ሚሽነሪዎቹ የተጫወቱትን አሉታዊ ሚና በዚህ አጋጣሚ ማንሳት የሚገባ ስለሆነ እሱን ለማከል ያህል ነው።
እንግዲህ ታላላቆቹ እንዳሉት የኢትዮጵያ ጉዳይ በተለይ በብዙ ችግሮች ውስጥ መልእክት ተቀብለው በመጡ የውስጥ ሰዎች አማካኝነትም ከውጭም ብዙ ችግር የደረሰባት ናት። ግን ይሄ ሁሉ ችግርም እያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ ተግባሯን ሳታቋርጥ አገር እንድትቀጥል አድርጋለች እና ትምህርትን በማስፋፋት በዛ ሁሉ ችግር ውስጥ ማለት ነው ትምህርት ቤቶች ነበሩ። ብዙ ሊቃውንትን ታፈራ ነበረ። አገር ትጠብቅ ነበረ። ብዙ መጽሐፍትም ተጽፈዋል። እንደዛው እንደ ተቃጠሉት መጠንም እንደጠፉት እንደወደሙት መጠንም እንደዛው በየገዳሙ በየጫካው የገቡ ብዙ ነገር ሰርተዋል እና በዚህ ሁሉ ችግር ውስጥም አገር እንድትቆም አድርጋለች እና ይሄ ዋናው መሰረታዊ ጉዳይ ነው። ከዚህ ውጪ እንግዲህ ይህንን የመጣባትን በአገር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያን ለይቶ ማየት አይቻልም እና አገር እንድትጸና ለማድረግ ብዙዎች ዋጋ ከፍለዋል። ከግራኝ ጋር በተደረገው አብያተ ክርስቲያናትን ማጥፋት ብቻ ሳይሆን ኢትዮጵያን ማጥፋት ነው ያደርግ የነበረው። ታሪኩን የጻፉት አብረውት የተጓዙት እኮ የጻፉት አለ ምን ያደርግ እንደነበረ። እንግዲህ ከ15 ዓመት ሙሉ ከምስራቅ ኢትዮጵያ ተነስቶ ሰሜን ኢትዮጵያ ድረስ እስከሚኬድ የ15 ዓመት የኢትዮጵያን ጦርነት ያንን ከቱርኮችም ከሌሎችም ጋር ሆኖ ያደረገውን ጥፋት በዝርዝር አልተቀመጠም። በዝርዝር ቢቀመጥ ምን ያህል ውድመት ኢትዮጵያ ውስጥ እንደደረሰ፣ ምን ያህል ወደ ኋላም ኢትዮጵያን እንዳስቀረ ማየት ይቻላል። እና ያንን ሁሉ ነው ተጋፍጣ ከፈጣሪዋ ጋር ሆና ተጋፍጣ እንግዲህ በድል ተወጥታ እንደገና አገር የቀጠለችውና ትልቅ አስተዋጽኦ አድርጋለች ለማለት ነው፣ ለማከል ነው። አመሰግናለሁ።
በጣም ጥሩ። እሺ እንግዲህ ተመልካቾቻችን ጠቅለል ያለ ሀሳብ እንደያዛችሁ እንረዳለን። ኢትዮጵያ ከክርስቶስ ልደት በኋላ እስካሁን ድረስ በሄደችበት መንገድ ወይም ደግሞ በተጓዘችበት ጉዞ እንደ ታሪክ ስናጠናው፣ እንደ ታሪክ መርሃ ግብር ስለሆነ ማለት ነው፣ ስናጠናው እንደ ሀገርም እንደ ቤተክርስቲያንም ብዙ ውጣ ውረዶችን እያለፈች እንደመጣች፣ ብዙ ከፍና ዝቆች እንደነበሩ፣ ነገር ግን በዚያ ውስጥ አገርን የማስጠበቅ፣ ቤተክርስቲያንን የማስጠበቅ፣ እምነት ስርዓትን ይዞ የመጓዝ ከፍተኛ ስራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሲሰራ እንደነበረ፣ መጽሐፍት ሲጻፉ ሲተረጎሙ፣ የትምህርት ስርዓቱ ወይም ደግሞ ሌላው በሙሉ ሲሰራ እንደነበረ ከመምህራን ሰምተናል። ስለዚህ በጠቅላላው ይሄንን ከያዘን አሁን ወደ ቀጥተኛው ወደ ጥያቄዎቻችን እንምጣ፣ ወይም ደግሞ ለዛሬው መርሃ ግብር ወደ ያዝነው በዚህ ከስድስተኛው እስከ 16ኛው መቶ ክፍለ ዘመን 10 ዘመን ብለን ወደምንጠራው ወደዚያ እንምጣና እነዚህ ዘመናት እንግዲህ ጥሩም እንደገና ደግሞ መጥፎም የምንላቸው አሻራዎች የተቀመጡባቸው ናቸው። ከስድስተኛው ጀምረን እስከ 16ኛው የምናገኛቸውና እንደ ሀገር ምንድን ነው የነበረው በዚህ ዘመን ላይ የተከሰተው ክስተት ምን ነበረ? እስቲ መምህራን በዚህ ላይ ሰፋ አድርጋችሁ መብራሪያ ብትሰጡ።
እንደተጠቀሰው እንግዲህ የ10 ክፍለ ዘመን ጉዳይ በጣም ሰፊ ነው። ግን ዋና ዋናዎቹን ለማንሳት ያህል ስድስተኛው ለሰባተኛው መሸጋገሪያ ሆኖ፣ ለምንድን ነው ይሄን የምንለው? አሁን በአክሱም ስርወ መንግስት ወይም በአጠቃላይ በኢትዮጵያ ታሪክ ውስጥ እስከዛ ጊዜ ድረስ ያለውን በወርቃማው ክፍለ ዘመን ውስጥ የማካተትና ጥንታዊ የኢትዮጵያ ታሪክ አካል አድርጎ የማንሳት በጎ ነገሮች በብዛት የሚጎሉበት ሆኖ ስለሚገኝ ወደዛ ማተኮር የተለመደ ስለሆነ በአብዛኛው ሰባተኛው ላይ 615 ለምሳሌ በሰባተኛው ክፍለ ዘመን መቆጠሩ የታወቀ ስለሆነ ከሰባተኛው እስከ 16ኛው ወይም እስከ 17ኛው ያሉት ዞሮ ዞሮ ወደ 10 የሚጠጉ ክፍለ ዘመናትን የሚዳስስ ስለሆነ በዛ መልኩ መነሳቱ አግባብ ነው ብዬ አስባለሁ። እና አሁን ያንን ገናና ታላቅ የነበረ እንደው ለማንሳት ያህል አሁን ካለው ሁኔታ ጋር ለማነጻጸር ያህል ዓለም ላይ ከነበሩ አራት ኃያላን መንግስታት የኢትዮጵያ መንግስት ወይም የአክሱም ስርወ መንግስት አንዱ ተደርጎ ይቆጠር እንደነበረ በጣም በርካታ ጸሐፊያን ጽፈዋል። የሶስተኛው ክፍለ ዘመን ማኒ ሳይቀር በኑፋቄው በክደቱ የምናውቀው ማኒ በዓለም ታሪክ ጽሑፍ ውስጥ ከአራት ኃያላን ሀገራት አንዷ ኢትዮጵያ ወይም በዋና ከተማዋ አክሱም መሆኗን ከዛ ተቀባብለው ሌሎች የታሪክ ጸሐፊዎችም እስከ ቅርብ ጊዜ ድረስ እነ ፖል ቢ ሄንዝ፣ አስረስ የኔሰው በተለያየ መንገድ ሮምን በሚያነጻጽሩባቸው ጽሁፎች ትቤ አክሱም መኑ አንተ ላይ የአክሱምን የኢትዮጵያን ታላቅነት በዛ መንገድ ያነሱታልና ልክ አሁን ከ6 ወደ 7 መሸጋገሪያው ላይ የአክሱም ስርወ መንግስት መዳከም ወይም የኢትዮጵያ መንግስት ከነበረው ገናናነት ዝቅ ማለት በተለያዩ ምክንያቶች አካባቢያዊ ተጽዕኖዎች አሉ። በተለይ ከእስልምና መነሳትና መስፋፋት 615 ከክርስቶስ ልደት በኋላ የነበሩ ሁኔታዎች ምቹ አልነበሩም። የኢትዮጵያ የባህርና የየብስ የንግድ መስመሮች መቋረጥ፣ የቤተ ክርስቲያን አመራር ወይም ደግሞ የመጨረሻውን የክህነት ስልጣን ይዘው የነበሩ ግብፃውያን ጳጳሳት መምጣት አለመቻል፣ በዚህ በዚህ ስጋዊውም መንፈሳዊውም አገልግሎት የተቀዛቀዘበት አጋጣሚ ተፈጠረ። ከዛ በላይ ውስጣዊ ግጭቶች እንዲሁ ተበራከቱ። ቀደም ሲል መርጌታ ያነሱት የዮዲት ጉዲት ጥፋት ለ40 ዘመን የተካሄደ ጦርነት በዚህ ላይ ተደምሮ መጣ። አሁን እንደ አንድ የቤተ ክርስቲያን ሰው ታሪክ የምነጋገር ቢሆንም ረድኤተ እግዚአብሔርን እጅግ አድርገን የምናደንቅበት፣ ኢትዮጵያንም የሚጠብቅ አምላክ እንዳለ የምናምንበት፣ እንደው ለቀጣዩ የምንጽናናበት ነገር ቢኖር 40 ዓመት በጦርነት ታሪክ ውስጥ እጅግ በጣም ረጅም ጊዜ ነው። እጅግ በጣም ረጅም፣ ከሁለት ትውልድ የተሻገረ፣ በቤተ ክርስቲያንም በሀገርም ላይ በተለይ ደግሞ አሁን ወገን ከወገን ተለያይቶ አንዱ አንዱን እያሳደደ የሚያጠፋበት ከዚህ ውስጥ ተርፎ ለዚህ ዘመን መብቃት በቤተ ክርስቲያንም በሀገርም ደረጃ እግዚአብሔርን እንድናመሰግን የሚያደርግ ትልቅ ጉዳይ ነው። በዛ ላይ ያ ጥፋት እንዳበቃ የአክሱም ስርወ መንግስት አንሰራራ፣ እንደገና ተመለሰ ቢባል በአንበሳ ውድምና በድልናድ ከዛ ተከትሎ የመጣም ውስጣዊ የስልጣን ሽኩቻ በአክሱማዊና በዛጉዌ ስርወ መንግስት በጸሐፊያን የተነገረውን ያክል ባይሆንም ለሀገሪቱ ስርዓተ መንግስት አለመረጋጋት ግን የተለየ እንትን አሉታዊ ሚና ነበረው። እገሌ ከገሌ በሚሉ ግጭቶች ቀደም ሲል ያነሳናቸው የታሪክ ጸሐፊያንም እዚህ ውስጥ ገብተው የዘር ልዩነት ያለው አይነት አድርጎ በማስፋት፣ የሃይማኖት ጀርባ ያለው አድርጎ በማስፋት ጉዳዩን የግጭት መንስኤ ለማድረግ ሲጥሩ የነበረበትን ነገር አይተናል። እንግዲህ ይሄን እስከ ቀደም ሲል ይሄም ተነስቷል፣ እስከ 1270 የዘለቀው ነው። በመካከሉ ምን ነበረ ለሚለው አሁንም ከብዙ ታሪክ ጸሐፊያን በተቃርኖ የሚያቆመን፣ ምክንያቱም የዛጉዌ ስርወ መንግስትን አኮስሶ ማየት የበርካታ ጸሐፊያን ልማድ ነው፣ በሀገር ውስጥም በውጭም የምናያቸውና በአንጻሩ ደግሞ የቤተ ክርስቲያን ታሪክ ጸሐፊዎች ከመንፈሳዊነት ማበብ፣ ከአብያተ ክርስቲያናት በሰፊው መታነጽ፣ ከስብከተ ወንጌል መስፋፋት፣ በአጠቃላይ ከሕይወተ ክርስትና ልዕልና ደረጃ አነጻጽረው በማየት የዛጉዌ ስርወ መንግስት በተለይ አራቱ ቅዱሳን ነገስታት የነበሩበትን ጊዜ በንጽጽር ከአክሱማዊውም ከዛ በኋላ ከተነሱትም አንስቶ አብልጦ የማየት እይታ መለያየት በዚህ ውስጥ እናያለንና ትልቅ የእድገት ከአክሱም ስልጣኔ ከአክሱም ስርወ መንግስት ልዕልና ያልተናነሰ ወደ ላይ የነበረውን ልዕልና ብለው የሚገልጹ ሊቃውንት የአክሱምን እንዳሉ፣ ወደ ታች የነበረውን የላሊበላ ዘመን ስልጣኔ፣ ምክንያቱም አብዛኞቹ ውቅር አብያተ ክርስቲያናት ከሰርፌሱ ወይም ደግሞ ከምድር ወለል ወደ ከርሰ ምድር የሚደረጉ ፈልፍሎ ህንፃ የመስራት የማውጣት ነገሮችን ሲታይ በራሱ ትምህርታዊ ሚና የነበረው ትልቅ አስተዋጽኦ ነው። ስለ ትህትና የተደረገ የመንፈሳዊነት ማበብን የሚገልጽ ትልቅ አስተዋጽኦ ነው ብለው ያነሱታል። ስለዚህ እስከ 1270 በቆየው በዛጉዌ ስርወ መንግስትም ትልቅ የኢትዮጵያ እድገት የኢትዮጵያ ስልጣኔ የታየበት ሌላው ክፍለ ዘመን ነው ወይም ዘመን ነው። እግረ መንገዳችን ግን የምናነሳው በዛ ዘመን ይሄ በጎ ነገር እንዳለ ሁሉ በተቃራኒው ከውጭ ባሉ ግፊቶች በኢትዮጵያ ውስጥ በተለይ የእስልምና ሃይማኖት እንዲስፋፋ ወይም ተስፋፍቶ የታየበት፣ ከነገስታቱ መንፈሳዊነት ወይም ደግሞ አቻችሎ ለመግዛት ያደርጉት ከነበረ ጥረት የተነሳ በቤተ ክርስቲያን ላይ የሚደርሱ ጉዳቶች ቀደም ብለው በዛ ዘመን ጭምር እዚህም እዛም መታየት የጀመሩበት ጊዜ ላይ ነው። ለምሳሌ ከግብጽ የሚመጡ ጳጳሳት መስጊዶችን እያሰሩ ክርስቲያኖችን እየጨቆኑ ወዘተ ብዙም ዝርዝር ውስጥ ለመግባት በማያመቸን መልኩ ብዙ ጥፋት የታየበት ነው። ይሄ እንደገና ከ1270 ወዲህ በታዩት በተለይ ለመጥቀስ የሚያስገድዱን የአጼ አምደ ጽዮን የኢትዮጵያን ግዛት እንደገና የመመለስ፣ አዲስ ግዛት የማስፈን ሳይሆን እንደገና የሚለው ላይ ነው። የቤተ ክርስቲያን ታሪክም አዎንታዊው የኢትዮጵያ ታሪክም እንድናጸናው የሚነግረን አዲስ ግዛት የመመስረት ሳይሆን የነበረውን እንደገና፣ ምክንያቱም ቀደም ሲል በነበሩ የስልጣን ሽኩቻዎች ተቆራርጠው የነበሩ በተለይ ሰሜንና የኢትዮጵያ ክፍሎችን አንድ አድርጎ በቤተ ክርስቲያን የአንድነት ማዕከልነት unifying factor ይሉት ብዙዎች የኢትዮጵያ ቤተ ክርስቲያንን፣ በቤተ ክርስቲያኒቱ ማዕከልነት የኢትዮጵያን አንድነት እንደገና የመመለስ ብዙ ጥረቶች ሲደረጉ ኋላ ላይ የግጭት መንስኤ የነበሩ አካባቢዎችን ሁሉ አጼ አምደ ጽዮን በጆን ቢ ሄንዝ Layers of Time: History of Ethiopia ላይ ምስራቅ አፍሪካ ላይ ከሳቸው ቀድመው ከነበሩትም ሊነጻጸር በሚችል ከሳቸው በኋላ ካሉትም በበለጠ ገናናና ሀያል መንግስት በመመስረት ተጠሪ ሰው ናቸው፣ ንጉስ ናቸው አጼ አምደ ጽዮን። አብዛኞቹ አሁን ድረስ የምናውቃቸው የኢትዮጵያ የግዛት ወሰኖች ያን ጊዜ የተመለሱ እንደገና የተሰሩ መሆናቸውን በማስረገጥ ማለት ነው። አሁን የዚህን ጊዜ ግዛት የማስመለስ ጥረቶች እስከ አጼ ልብነ ድንግል ድረስ ወይም እስከ መጨረሻው አጼ ገላውዴዎስ ዘመነ መንግስት ድረስ የተሻገረው በግዛት ወሰን ወይም በገብር አልገብርም የመጋጨት ታሪኮች በመጨረሻ የአህመድ ግራኝን ብቻውን ያይደለ በብዙ የአረብ ሀገሮች ከአረብ ሀገራት በተውጣጡ ወጣቶችና የእስልምና ኃይሎች ኢትዮጵያን ለማስለም ዓላማ ባደረገ Islamization of Ethiopia በሚል ትልቅ የጀርባ ምክንያቶች ብዙ ዝርዝር ያሉት ሊቃውንቱ ሊጨምሩበት የሚችሉ ጉዳይ ላይ ትልቁን የ15 ዓመት ጦርነት እንዲከሰት ያደረገን ጉዳይ ማንሳት እንችላለን ማለት ነው። እንግዲህ ዋና ዋናዎቹን በዚህ ረገድ ካየን የእያንዳንዳቸው ጀርባዎች ደግሞ አለ። በተለይ በ16ኛው ክፍለ ዘመን የግራኝ አህመድን ወረራ ለማንሳት በቱርኮችና በፖርቹጋሎች መካከል የነበረውን ሽኩቻ፣ ፖርቹጋሎች እንደ ክርስቲያን፣ ቱርኮች እንደ እስልምና ኃይሎች፣ ከዛም በላይ ደግሞ የኦቶማን ቱርክ አካባቢውን ለመቆጣጠር የነበረ ፍላጎት፣ በተለይ ግብጽ በቱርክ ቁጥጥር ስር ከዋለች ወዲህ የመካከለኛው ምስራቅ የአረብ ሀገራት በቱርክ ግዛት ስር ከወደቁ በኋላ የተከሰቱ ነገሮች ስናጤን ያ እየተስፋፋ መምጣቱና በውስጥ ያሉ ግጭቶችን አባብሶ ወይም ደግሞ ኢትዮጵያ በዛን ጊዜ በእቴጌ እሌኒ፣ በአጼ ልብነ ድንግል ወዘተ ከዛም በኋላ ከፖርቹጋል መንግስት ጋር ለመመስረት ያሰቡትን ወዳጅነት ተከትሎ ከቱርክ መንግስት ባለው ተቃርኖ ወይም ደግሞ የጠላትነት ስሜት አህመድ ግራኝን የአካባቢውንም ከአፋር፣ ከሶማሌ፣ ከጅቡቲ፣ ከአረብ ሀገራት የተውጣጡ ኃይሎችን አሰባስቦ ኢትዮጵያን ማስለም ወይም ሀበሻን ማቅናት በሚል አጠቃላይ ዓላማ የተደረገውን ጦርነት ሁሉ የሚያሳየን ክፍለ ዘመን ነው ማለት ነው። በአጭሩና በመጨረሻ ደረጃ የማነሳው ደግሞ በራሱ ብቻ የማይቆመው የአህመድ ግራኝ ወረራን ተከትሎ በመጡት የፖርቹጋል ወታደሮች ውስጥ ተሰግስገው የመጡትን ጄሱት የሚባሉ ቀደም ሲል መርጌታ ያነሷቸው ኢየሱሳውያን ወይም የኢየሱስ ቤተሰቦች ብለው ራሳቸውን የሚጠሩት ሚሽነሪዎች ከመጡ በኋላ የተከሰቱትን የባሱ አሁን ድረስ ለሀገር ትልቅ ነቀርሳ የሆኑ ጉዳዮችን ነው። የዘር ግጭት፣ social class ወይም ማህበራዊ ድንበሮችን፣ ልዩነቶችን በመፍጠር፣ የዘር ግጭቶችን በማባባስ ወይም በመፍጠር፣ በቤተ ክርስቲያንም ውስጥ በተለይ በነገረ ክርስቶስ የተለያዩ ስርዋጾችን በማስገባት፣ በተለይ ቅባት፣ ጸጋ የሚሉትን ኑፋቂያት በቤተ ክርስቲያን በተዋህዶ ትምህርት አንጻር ወይም በተቃርኖ በማስለመድ ለሀገሪቱ አለመረጋጋት ያደረጓቸውን አሉታዊ አስተዋጽኦዎች በዚህ ረገድ ማንሳት ይቻላል። ይህን ያህል ዋና ዋናዎቹን ካነሳው ሊቃውንቱ የሚጨምሩበትን በመተው እኔ እዚህ ላይ እግዚአብሔር ይስጥልኝ።
ለመምህሮቻችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።